በሊባኖስ የሚኖሩ 450 ኢትዮጵያውያን ወደ ሀገራቸው ለመመለስ ፍቃድ አገኙ። በሊባኖስ የሚኖሩ 450 ኢትዮጵያውያን ወደ ሀገራቸው ለመመለስ ፍቃድ ማግኘታቸውን በቤሩት የኢትዮጵያ ቆንጽላ ጽሕፈት ቤት አስታወቀ። በቤሩት የኢትዮጵያ ቆንጽላ ጽሕፈት ቤት ጀነራል ተመስገን ኡመር ጽሕፈት ቤቱ በሊባኖስ የመኖሪያ ፍቃድ የሌላቸውን ዜጎች መረጃዎቹን ለሀገሪቱ ኢሚግሬሽን ጉዳዮች መስሪያ ቤት አስገብቶ አስፈላጊውን ማጣራት ከተደረገ በኋላ 450 ኢትዮጵያውያን ወደ ሀገራቸው እንዲመለሱ ፍቃድ መስጠቱን ተናግረዋል። ከተመላሾቹ ኢትዮጵያውያን በቤሩት የወደብ ፍንዳታ ምክንያት በመጠለያ ውስጥ ያሉ እንደሚገኙበት አመልክተዋል። ቆንጽላ ጽሕፈት ቤቱ ወደ ሀገራቸው የሚመለሱ ዜጎችን ዝርዝር በቀጣይ ቀናቶች ውስጥ እንደሚያሳውቅ ጠቁመው የሚመለሱት ዜጎች የትራንስፖርት ወጪያቸውን በራሳቸው የሚሸፍኑ መሆናቸውን ጠቅሰዋል። በስምንተኛው ዙር የስም ዝርዝራቸውና መረጃቸው ተልኮ ፍቃድ ያላገኙ ኢትዮጵያውያን አሉ ብለዋል አቶ ተመስገን። በሊባኖስ ሕግ ወንጀል የሰሩ፣ የፍርድ ቤት ጉዳይ ያለባቸው፣ ከአሰሪዎቻቸው ጋር ውል ያልጨረሱና በሌሎች ምክንያቶች ዜጎች የመመለሻ ፍቃድ እንደማያገኙም ገልጸዋል። ይሁንና በሊባኖስ አሁን ካለው አሳሳቢ ሁኔታ አንጻር በልዩ ሁኔታ ኢትዮጵያውያኑ ፍቃድ አግኝተው እንዲመለሱ ለኢሚግሬሽን መስሪያ ቤቱ ጥያቄ እንደሚቀርብ አመልክተዋል። ኢትዮጵያውያኑን ለመመለስ ፍቃድ ቢያገኙም የመውጫ ቪዛ ለማግኘት ከ2 እስከ 3 ወር እንደሚፈጅ ተናግረው በፍጥነት ኢትዮጵያውያኑ ወደ አገራቸው እንዲመለሱ ጥረት እየተደረገ እንደሆነ አመልክተዋል። ጉዳዩ ከቆንጽላ ጽሕፈት ቤቱ አቅም በላይ የሚሆን ከሆነ በኢትዮጵያ መንግስት በኩል ጥያቄ እንዲቀርብ ሊደረግ እንደሚችል ነው አቶ ተመስገን ያስረዱት። ጽሕፈት ቤቱ በዘጠነኛው ዙር ኢትዮጵያውያን ለመመለስ ባቀረበው ጥሪ መሰረት 3300 ዜጎች መመዝገባቸውንና መረጃቸውም ወደ ሊባኖስ ኢሚግሬሽን ጉዳይ መስሪያ ቤት መላኩን ጠቁሟል። በጥቅምት ወር 2012 ዓ.ም በሊባኖስ ህዝባዊ ተቃውሞ ከተነሳበት ጊዜ አንስቶ እስካሁን 2300 የሚሆኑ ኢትዮጵያውያን ወደ አገራቸው መመለሳቸውን ለኢዜአ ገልጸዋል።